ዝናዋ፣ የሥራዎቿ ተደራሽነት ትንሽዬ የገጠር ከተማ ተነስቶ እስከ አሜሪካ ድረስ ይዘረጋል፣ ብሎም መላ ዓለምን ያካልላል። ዘፈኖቿ በተለይም ግጥምና ዜማዎቿ ፍጹም ኢትዮጵያዊ ናቸው። ሙዚቃዋ ግን ዓለም አቀፋዊ ነው። ወቅቱ ሙዚቃን በሙሉ ባንድ መስራት እየከሰመ በአንድ ጠባብ ክፍል ውስጥ በኦርጋን ብቻ ማቀናበር የተጠናከረበት 1980ዎቹ መጨረሻ እስከ 1990ዎቹ መጀመሪያ ላይ ነበር። አንዲት ድምፃዊም በኢትዮጵያ የሙዚቃ ሰማይ ላይ እንደ ፀሐይ ልትደምቅ ፀሐይ የተሰኘ አልበሟን በ1989 ዓ.ም ይዛ ብቅ አለች። የመጀመሪያ ሥራ የሆነው ፀሐይ አልበም እንደ ልፋቷና ድካሟ አልተደመጠላትም ነበር። እንደ ማለዳ ፀሐይ የአልበሟ ጨረሩ ብቻ ነው የታየው። ቀስ በቀስ ቀናትን ሲወለድ ግን መድመቁ አልቀረም። ይህን አልበሟን ለመስራት ብዙ መስዋዕትነትና ድካም ከፍላለች። የራሷን ግጥም ጽፋ ዜማ ደርሳ ራሷን ሆና በመምጣቷ ደፍሮ ሊያሳትምላት የሚችል ሰው አላገኘችም ነበር። በ1994 ዓ.ም. እንዲህ ብላ ነበር። ምን ያልገጠመኝ ነገር አለ ብለ ነው። ያልረገጥኩት የሙዚቃ ደጃፍ የለም። ይቅር ሁሉንም ነገር ልዝለለውና መጨረሻው ልምጣ። ከለማ ድማሙ ጋር ተገናኘን። ለማ ኦርጋኒስት ነው። ከእርሱ ጋር በመሆን አልበሜን የሰራሁት። Arrangement ኡ የእሱ ነው። ለፍቷል። በዚህ ላይ ከኔ በላይ የደከመው ለማ ነው። በጣም ባለውለታዬ ነው። አልበሙን ለመስራት ከአንድ ዓመት በላይ ወስዷል። ቀን ብቻ እንዳይመስል ሌሊቱንም ጭምር እንቅልፍ አልነበረም። ትዕግስት፣ እውቀት፣ ችሎታና ጉልበት ይህንን ሁሉ በገፍ የጠየቀ ስራ ነው። የተወለደችው በቀድሞ አጠራሩ ጎጃም አገው ምድር አውራጃ በቻግኒ ሰጋዲ ሚካኤል የገጠር ቀበሌ ነው። ገና በልጅነቷ ከእናቷ አሰልጣኝነት ከእህቶቿና ከጎረቤቶቿ ልጆች ጋር በመሆን ቲያትር እየሰሩ ያቀርቡ ነበር። በ16 ዓመቷ ወደ አዲስ አበባ መጣች። ሴንት ሜሪ ትምህርት ቤትም ገባች። ነፍሷ ሙዚቃ በሚሉት ወጥመድ ተይዞ ስለነበር ትምህርቱን ችላ አለችው። ቀሪ ስታበዛም ከትምህርቷ አቋረጠች። የማታ ትምህርትም ቀጠለች። ትንሽ ቆይቶ ግን የሙዚቃ ልክፍቷ አገርሽቶ ወደ ኬንያ ተሰደደች። ለቤተሰቦቿ ሳትናገር በድብቅ ኬንያ ከጉዞ ጀምሮ አስቸጋሪ ኑሮውን ከባድ ቢሆንም በስተመጨረሻ ባቲ የተሰኘ ባንድን እስከ ማቋቋም ደርሳ ነበር። ለዚሁ ባንድ ስትናገር ባቲ ነበር የባንዱ ስም። እንደ ዛይራዊ፣ ታንዛኒያዊና ሌሎች ኢትዮጵያውያን ነበሩበት። ግሪን የሚባል ሆቴል ውስጥ መስራትም ጀምራ ነበር። ሙዚቃ ሁሉ ተወዳጅ እየሆነ መጣ። ነገር ግን የእኛን ስራ በቅንነት በማየት የተቸገሩ ሰዎች ተፈጠሩ። ባንዱን የሰራሁት እኔ ነኝ፣ የራሴ ባንድ ነው። ከእርሱ ጋር የፖለቲካ መጠቀሚያ ሊያደርጉት ፈለጉ። እኛ ደግሞ ዓላማችን ሙዚቃ ነው እና ሌላ ነገር ውስጥ መግባት አልፈለግንም። ስለዚህ ባንዱ ቆመ፣ ተበተነ። በኬንያ ቆይታዋ ትምህርትም ጀምራ ነበር። በድጋሚ ግን አቆመችው። የሙዚቃ ፍቅሯ ሌላ ነገር እንድትሰራ ፈጽሞ ፋታ አይሰጣትም። ካሴት ልትሰራ ግጥምና ዜማ አዘጋጅታ ለአቀናባሪ እስከ መክፈልም እስከ መካድም ደረጃ ደርሳለች። ይሄ ነው ወደ ሀገሯ ተመልሳ የመጀመሪያ ካሴቷን ፀሐይ ያወጣችው። ወደ አሜሪካ የተጓዘችው አልበሟ ከመከፋፈሉ አስቀድሞ ነበር። በአሜሪካ ቆይታም አንድ ኢትዮጵያ፣ ጉራማይሌ፣ አቢሲኒያ፣ ሰምና ወርቅ የተሰኙ አልበሞቿን አወጣች። በአጠቃላይ 7 ያህል አልበሞች ለሕዝብ አድርሳለች። እንደ ሲኤንኤን የመሳሰሉ ታላላቅ የቴሌቪዥን ጣቢያዎች፣ Afropop World Rhythm የመሰሉ መጽሐፎች ስለሷ ጽፈዋል። ሙዚቃ ዓለም ላይ ለመደመጡ ቅንብሩ፣ ቀረጻው ደረጃውን የጠበቀ መሆኑ በተለይ የቀድሞ ባለቤቷ እውቁ ሙዚቀኛ የቢል ላስዌልና ሚና ቀላል እንዳልነበረ ይነገራል። ወደው የሚያመጧቸው የሚያደንቁበት በድምፅ በውበት ሙዚቃዋ የዜማ ጣዕም ነው። የግጥሞቿም ትርጉም ለሚረዱት ደግሞ እንዴት ትንግርት የሆነች ድምፃዊ ለመሆኗ ከዘፈኖቿ አንዱን ብቻ ማዳመጥ መረዳት ይቻላል። ግጥሞቿ ሀገርን፣ ናፍቆትን፣ ፍቅርን፣ አንድነትን፣ ታሪክን ሲገልጽ መነሻ እድገቷ ነው። የኖረችበትን ባህልና ትውፊት ያየችውን የኖረችውን መከተቧ ብዙ ሰው ልብ ያላለላት ጉዳይ እሷ አንስተዋለች። ሙዚቃና ታሪክን ለኢትዮጵያ የሙዚቃ ኢንዱስትሪ በላቀ ደረጃ ለሕዝብ ያደረሰችው እጅጋየሁ ሽባባው ጂጂ።